ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ ጨንቆኛል ምን ላርግ በሚል ነው። ጨንቆኛል ምን ላርግ በሚል ነው የምናገረው። ይሄ ክፍል በዋናነት ጌታ ኢየሱስ ነው ይህንን ሐሳብ የተናገረው። ትምህርቱን ሲያስተምር ሰዎች ሊጨነቁባቸው ከሚችሉ ምክንያቶች መካከል አንዱን ወይም በዓለምም በመንፈሳዊ ውስጥም ተጽዕኖ ሲያደርግ ስላለ ስለ አንድ ጭንቀት አይነት ነው የሚናገረው። ግን አንድ ነገር ነገረን። እስቲ አንድ ጥያቄ ልጠይቃችኋልና ከእናንተ በጣም ተጨንቆ ረዝሞ የሚያድር አለ ወይ አለ። ገባችኋል? በቁመቱ ላይ አንድ ስንዝር ጨምሮ ያድራል ወይ ሰው ተጨንቆ በጣም ሲያድር አለ። አይቻልም አለ። ታዲያ በዚህ በትንሹ ነገር አለ፣ ቁመት ማስረዘም በእግዚአብሔር መንግስት ውስጥ በነገራችን ላይ ትንሽ ነገር ተብሏል። በዚህ በትንሹ ነገር የማትችሉ ከሆነ ይህን ትንሹን ነገር ስለ ሌላው ደግሞ ለምን ትጨነቃላችሁ ታዲያ አለ። ወገኖቼ ዛሬ ይህን ጉባኤ እግዚአብሔር መምከር የሚፈልገው አትጨነቁ የሚል ነው። መጨረሻ ላይ ስትወጡ ይሄንን ይዛችሁ እንድትወጡ እግዚአብሔር ይፈልጋል። ጭንቀት ለመሆኑ ምንድን ነው? ምንድን ነው ጭንቀት ብላችሁ ከጠየቃችሁ ችግርን በራስ አስተሳሰብና ችሎታ ለመውጣት መሞከር ማለት ነው። አንዱ በራስ ችሎታ በራስ ሐሳብ ከችግር ለማምለጥ የሚደረግ ትግል ነው። መውጫ የሌለው ሲመስል፣ በሮቹ የተዘጉ ሲመስሉ፣ ወደ ግራም ወደ ቀኝም ወዴትም ስፍራ መውጫ የሌለ ሲመስል በራስ ጥበብና ጥረት ለመውጣት የሚደረግ ትግል ምን ይባላል? ጭንቀት ይባላል። በእንግሊዝኛ አንዳንድ ጽሁፎችን አይ ነበርና ይህን መልእክት ስዘጋጅ concern፣ worry፣ anxiety የሚባሉ ሀሳቦች ጭንቀትን ይገልጣሉ። ይሄ concern የሚለው ቃል እንዲህ የሚል ትርጉም ተሰጥቶት አይቻለሁ። Focus on challenges and move you to actions ይላል። በ challenge ኦች ላይ focus አድርገህ ወደ action ኑ move እንድታደርግ የሚያደርግህ ነው ይላል። ይሄ አሁን የተነጋገርነው concern ሲሆን ምን ማለት ነው? ከጭንቀት ይለያል ትንሽ። ለምሳሌ በጠዋት ተነስተሽ መስተዋት ስታይ ወይም ደግሞ ልብስህን ወንድ ሆነም ስታረገው ጠበበበብ ብሎ ሰውነትህ እየጨመረ አይነት ነገር ከተሰማ ምን ትላለህ? ኦኦ ሰውነቴ እየጨመረ ነው ብለህ concern ይኖርሃል ወይም እንደ መረበሽ ያደርግሃል። ግን ይሄ ምን መሰለህ፣ ቀጥሎ ሌላ እርምጃ በመውሰድ የሚስተካከል ነው። ተግባባን? Exercise ማድረግ ካለብህ ታደርጋለህ። የምግብ ስርዓትን ማስተካከል ካለብህ ታስተካክላለህ። እና ከዛ በኋላ ምን ይሆናል? ነገሩ መፍትሄ ያገኛል ማለት ነው። እንዲሁ ደግሞ ትዳር ውስጥ አንዳንዴ መንገጫገጭ ሊፈጠር ይችላል። ሚስቴና እኔ ወይ የሆነ ባልና ሚስት ገጭገጭ አይነት ነገር ሲፈጠር concern ያደርግሃል። ስራ ቦታ ሄደህ ወይ የሆነ ቦታ ሄደሽ ረበሽ ያደርግሃል። ይሄን ደግሞ ምንድነው የምታደርገው? ትመለስና በይቅርታ ታስተካክለዋለህ ወይ ደግሞ በመነጋገር ትፈተዋል። አይደለም? ምንድነው ወደ challenge ነው። አዎ፣ ግን መፍትሄ ወደ መፈለግ ትሄድበታለህ ነው። ጭንቀት የሚለው ደረጃ worry ሲሆን ግን ምንድነው? መውጫ የሌለው ሲመስል፣ ሊመጣ ያለው ነገር ምን እንደሆነ ሳታውቅ ስትጠበብ እንቅልፍ የሚነሳህ ነገር ጭንቀት ተብሏል። ያለንበት ዓለም በጭንቀት የተሞላ ነው። በነገራችን ላይ በጣም ትልልቅ ሀብታሞች የሚመስሏችሁ ባለስልጣናት የሚያምር ቤት የቤታቸውን ጎብኝታችሁ ለመጨረስ መንደር የሚያክል ቤት ያላቸው ሰዎች እረፍት አልባ ናቸው። ብዙዎቹ በክርስቶስ ካላረፉ ሕይወታቸው እረፍት የለውም። ጭንቀት አለ በቤታቸው። በተደረገ በአሜሪካን ሀገር አንድ ጥናት 60% የአሜሪካ ሕዝብ ይጨነቃል የሚል። አሁን ታስቡታላችሁ። አገር ቤት ሆናችሁ የምታወሩ ምንድን ነው የምታወራው ነው የሚባለው አይደለም። ምክንያቱም የሰው ችግር መብልና መጠጥ ነው ተብሎ ስለሚታሰብ እዛ አይደለም። እዚህ ደግሞ እንጀራ የሚደፋበት ሀገር ላይ ስላለ ሰው ሁሉ በደስታ በሰላም የሚኖር ነው ይመስለው። አሁን ሀገር ቤት ያለ ሰው ሀገር ቤት እኮ ያገኘውን በልተህ ቁርበት ላይ ለጥ ብለህ ትተኛለህ። አየህ፣ ከመብል ጋር አይደለም ነገሩ። ሞልቶት ሙሉ ለሙሉ ሁሉ ነገር ተሟልቶ የመኪናዎቹን አይነት ራሱ ደርድሮ የትኛውን ዛሬ ልንዳ የሚል ሰው ልብሱን የትኛውን ልልበስ ብሎ ቁም ሳጥን እያጣበበ፣ ነገር ግን ነፍሱ ልትጨነቅ ሌሊቱን ሙሉ ሲጨነቅ ሲፈራ ሲደነግጥ ያድራል። ጭንቀት በሰዎች ላይ አለ። ከሁሉም የሚያስደንቀው የሰው ልጆች ከሚጨነቁበት ነገር 91%ቱ ሆኖ አያገኙትም ይላል አንድ ጽሑፍ ሌላ ሳነብ። ገባችሁ? የፈራችሁለት ያ የሰጋችሁለት እንቅልፍ የነሳችሁ ምናምን ነገር 91% አይሆንም። እንግዲህ አሁን የጥናቶች የተናገሩትን ነው። ወገኖቼ ጭንቀት ክፋቱ ሌላው በሰዎች ሕይወት ያልሆነ ውሳኔ እንዲወስኑ ያደርጋል። ባልታሰበ የህይወት አቅጣጫ እንዲሄዱ ያደርጋል። ስለዚህ ጥሩ ምሳሌ የሚሆነን የሆነ ቦታ ሰዎች የሚዝናኑበት ቦታ ሆናችሁ አገር ሰላም ብላችሁ ወሬ እያያችሁ ደስ እያላችሁ ምናምን downtown አካባቢ ሊሆን ይችላል። ቦምብ ቢፈነዳ ገብታችኋል። ይሄ ቤት የማን ነው የማን ነበረ ምናምን ይባላል። በርግደህ ነው የምትገባው። ስትመጣ ግን እዛ ቤት ለመግባትም በዛ ጋም ለመሄድም ሀሳብ አልነበረም አልነበረሽም። ልትገባበት ትችላለህ። ቤት ውስጥ ወይ ወደሆነ መንገድ ውስጥ ገብተህ ልትበር ትችላለህ። አሁን አንተ ከዚህ ጋር ከመጣው ጥፋት ልዳን እንጂ ብቻ ያወጣኝ ያውጣኝ እግሬ ያውጭኝ ብለህ ነው ማለት ነው። አንዳንድ ጊዜ ጭንቀት በሰው ህይወት እንዲህ ያደርጋል ካልተጠነቀቁት። ሌላው ስለ ጭንቀት ሲነሳ በጣም መነሳት ያለበት normally ሰዎች በተፈጥሯቸው ይጨነቃሉ። እስካሁን እያየነው እንዳለ ነው። አንዳንድ ጊዜ ግን extremely የከፋ ጭንቀት የሚሆንበት ጊዜ ደግሞ አለ። ልንቆጣጠረው የማንችለው even ለምን እንደምንጨነቅ ሳናውቅ በጣም እንድንረበሽ እንድንጨነቅ የሚሆንበት አካሄድ አለ። እንዲህ አይነቶቹንም በጸሎት ማፍረስ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ስለ ጭንቀት ሲነሳ የጭንቀታችን መጠን የሚለካው በእምነታችን ተቃራኒ ሲለካ ነው። ምን ማለት ነው? አሁን ይሄ የውሃ bottle የተወሰነ ግማሽ ቢሆን ግማሽ ውሃ አለው ስንል ግማሽ ደግሞ አየር አለው አይደለም? ስለዚህ ውሃውም በሞላነው ቁጥር አየሩ እየወጣ እየወጣ ይመጣል፣ ጥቂት ብቻ ይቀራል። እንዲሁ ነው። አንድ አማኝ በእምነት እየተሞላ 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 ከመጣ የጭንቀት ልኩ እየቀነሰ ይመጣል። እምነቱ ደግሞ እየጎደለ እየጎደለ ሲመጣ ጭንቀቱ እየጨመረ፣ ፍርሃቱ እየጨመረ፣ ድንጋጤው፣ ስጋቱ እየጨመረ ይመጣል። ስለዚህ እንደ አማኝ ላለመጨነቅ ትልቁ መፍትሄ በእምነትና በእግዚአብሔር ቃል መሞላት ነው። እሺ፣ ወደ እግዚአብሔር ቃል መለስ ስንል መጽሐፍ ቅዱስ ውስጥ የተጨነቁ ሰዎች ነበሩ።
የተጨነቁት ሰዎች ግን የወሰዷቸው እርምጃዎች የተለያየ ነበረ። እስቲ ከመጽሐፍ ቅዱስ በተለይ ሁለት ሰዎች ላሳያችሁ። ሁለተኛ ዜና 28:22 ላይ አንድ ሰው ታያላችሁ። ሁለተኛ ዜና 28:22። አካዝ ስለሚባል የሕዝቅያስ አባት ነው እና ስለዚህ ሰው የተነገረው ቃል እንደዚህ ይላል። ሁለተኛ ዜና 28:22 ላይ ይህም ንጉሥ አካዝ በተጨነቀ ጊዜ እግዚአብሔርን መበደል አበዛ ይላል። ሰምታችኋል? በተጨነቀ ጊዜ ምን አደረገ ይላል? እግዚአብሔርን መበደል አበዛ የሚል ቃል የተጻፈለት ንጉሥ ነው። በእስራኤል ነገስታት ታሪክ በእስራኤልም በይሁዳም ነገስታት ክፉ ክፉ ነገስታት በብዛት ነበሩ። ግን ይሄ በቃ ተወዳዳሪ የሌላቸው ሪከርድ የሰበሩ ደግሞ ክፉዎች ነበሩ። በጣም ክፉዎች ከሚባሉት መካከል የናባጥ ልጅ ኢዮርብዓም የሚባለው ሰው ነው። እንደውም እንደ ሚዛን ተደርጎ በአባቱ በዳዊት መንገድ አልሄደም፣ በናባጥ ልጅ በኢዮርብዓም መንገድ ሄደ ከተባለ ክፉ አድርጓል ማለት ነው። ሰውየው ኢዮርብዓም ከሞተ እኮ 300 400 ዓመት ሆኖታል። ግን ክፉ ያደረገው የልጅ ልጁ ሲነገርለት በአባቱ በናባጥ ልጅ በኢዮርብዓም መንገድ ሄደ ይባላል። እና ይሄ ነገር ተብሎ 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 መጣና አክዓብ ጋር ሲደርስ የኤልዛቤል ጋር ባል ጋር ምን ተባለ መሰለ? በናባጥ ልጅ በኢዮርብዓም መንገድ መሄድ ታናሽ ነገር መሰለው ተብሎ ሪከርዱ ሰበረው። ገባ? የክፋቱን ሪከርድ ማለት ነው። የአመፁን የተበላሸ ነገሩን ሪከርድ ሰብሮ ከላይ ወጣ። የሚገርማችሁ ግን ከአክዓብ በኋላ ደግሞ በክፋቱ የባሰ ክፋት ውስጥ የገባ ደግሞ ይሄ አካዝ የተባለው ንጉስ ነው። እግዚአብሔርን በደለ። ቁጥር 19 እዛው ምዕራፍ 22 ቁጥር sorry ምዕራፍ 28 22 ነው የሰጧችሁ። ቁጥር 19 ላይ ከፍ ብላችሁ ስታነቡ እንደዚህ የሚል ቃል አለ። የይሁዳም ንጉሥ አካዝ እግዚአብሔርን ክዷልና ከእርሱም እጅግ ርቋልና እግዚአብሔር ስለ እርሱ ይሁዳን አዋረደው ይላል። እኔ ይሄ በጣም የሚያስደነግጠኝ አንድ ቃል ያየሁት ከመጽሐፍ ቅዱስ ከሚያስደነግጡ ቃሎች መካከል አንዱ ነው። የይሁዳ ንጉሥ አካዝ እግዚአብሔርን ክዷልና ከእርሱም እጅግ ርቋልና እግዚአብሔር ስለ እርሱ ይሁዳን አዋረደ ማለት ምን ማለት? ህዝቡን አዋረደ፣ አገሪቱን በሙሉ አዋረደ ይላል። የመሪዎች አየህ አካሄድ ካበላሹ እግዚአብሔር ከህዝብ ጋር እንደሚጣላ እና እንደ አገልጋይ እንዴት መጠንቀቅ እንደሚያስፈልግ የሚያስተምር ነው። እግዚአብሔርን ክዷል ተብሎ ተጻፈለት። አያስደነግጥም? ለንጉሱ እግዚአብሔር ህዝብ ላይ የተሾመ ንጉስ ነው ይሄንን የተባለለት። እግዚአብሔርን ክዷል፣ ከእግዚአብሔር ርቋል አይደለም የተባለው፣ እጅግ ርቋል። የሚገርማችሁ ለአሦር ነገስታት ገንዘብ እየሰጠ ጦርነት እንዳይዋጉት አድርጓል። የአሕዛብን ነገስታት ኑና እርዱኝ ብሏል። ያ ሁሉ ግን አልሰራለትም ይላል። በኋላ ከባድ ፈተና ውስጥ ገባ። ከዛ የደማስቆ ሰዎች ዳግመኛ መጥተው ይሁዳን መጥተው ብዙ ምርኮኞቹ ወሰዱ ይላል። አካዝ እርዳታ ጠየቀ፣ ሊያደርጉለት አልቻሉም። በመጨረሻ ላይ ቅድም እንዳነበብኩት ግን ሲጨነቅ እግዚአብሔርን መበደል አበዛ ይላል። ወገኖቼ በተጨነቃችሁ ጊዜ የምታደርጉት ምንድን ነው? አየህ፣ ጭንቀት ቅድም እንዳልኩት ውጤት አለው። ወዳልፈለግከው የህይወት አቅጣጫ ሊወስድህ ይፈልጋል፣ ይፈታተንሃል። ግን በጽናት መቆም አለብሽ። በጽናት መቆም አለብህ። ባለህበት ስፍራ እግዚአብሔርን መጠበቅ ያስፈልጋል። ከድጡ ወደ ማጡ እንዳይሆን። እና ይሄ ሰው ፍጻሜው እንዳላማረ ታያላችሁ። ነገሩ ተበላሽቶበታል። ከእግዚአብሔር ጋር በመጣላቱ ምክንያት ለኮረብቶች መስገጃዎች ያጥን ነበረ። የአባቶቹን አምላክ እግዚአብሔርን አስቆጣው ይላልና እግዚአብሔር እንዴት እንዳዋረደው በመጨረሻም እንደሞተ ይናገራል። ፈተናዎች አንዳንዴ ያስጨንቃሉ። ፈተናዎች እንኳንስ የህይወት የትምህርት ቤቱም ያስጨንቃል አይደል? ያስጨንቃል። ግን ቅድም እንዳልኩት ለሚመጡብን ፈተናዎች የተዘጋጀ ማንነት፣ አየህ፣ ሁለት ሰዎች ላይ አንድ አይነት የተመጠነ የተመዘነ ፈተና ቢመጣ እኩል ውጤት የለውም። ሁለቱም ላይ አንደኛውን ቁጭ አድርጎ ሊያሳድረው ይችላል፣ አንደኛውን ተኝቶ ሊያሳድረው ይችላል። አንድ አይነት ናቸው እኮ ተፈጥሯቸው። ሁለቱም ሰዎች ናቸው። ብትቆነጥጠው ያኛውም የኛውም ያመዋል። መልካም ነገር ሲያይ ደስ ይላል ይላል፣ ደስ ይላል፣ ሲያመው ያመዋል፣ ደስ ሲለው ደስ አንድ አይነት ናቸው። ግን ከእግዚአብሔር ጋር ባላቸው የቀረቤታ ልዩነት ምክንያት እኩል ውጤት ሁለቱም ላይ አያመጣም። ዛሬ አንድ ምክር ልንገራችሁ። የሚያስጨንቅ ነገር ከህይወታችሁ 100% avoid ልታደርጉ አትችሉም። ሰዎች ናችሁ። የምንኖረው በዚህ በወደቀ ዓለም ላይ ነው። ስለዚህ 100% ምንም ፍርሃት አይንካኝ፣ ጭንቀት አይንካኝ ልትል አትችልም። ግን ጠዋትም ስትወጪ በእግዚአብሔር ታምነሽ ውጪ፣ ማታም ስትገቢ በእግዚአብሔር ታምነሽ ግቢ። የሰዎች ፍርሃት ብዙ ነው። ስለ ስራው ሰው ይጨነቃል። ስራዬ ይላል፣ ጤናዬ፣ ልጆቼ፣ ትዳሬ አይደለ? አስፉት እንግዲህ እናንተ። አንዳንድ ሰው በሰላም እየሰራ መስሪያ ቤት እየወጣ እየገባ በትክክል ያባርሩኝ ይሆናል ወይ ብሎ ይጨነቃል። ገባ? ይሄ ጤንነት አይደለም፣ ጤናማ አይደለም ማለት ነው። ልጆቹ በሰላም ትምህርት ቤት እየደረሱ እየመጡ በሰላም እያያቸው ልጆቼ መኪና ይገጫቸዋል ብሎ የሚጨነቅ ሰዋል። ተግባባን? አሁን ይሄ ትክክለኛ ጭንቀቶችና ፍርሃቶች አይደሉም። ጭንቀትህን በእግዚአብሔር ላይ ጣል ይላል መጽሐፍ ቅዱስ። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል ይላል። አቤት በእምነት መኖር የጭንቀት አደገኛ መድኃኒት ነው። መድኃኒት፣ የጭንቀት መድኃኒት ምንድን ነው ካላችሁ ዋናውና ትልቁ በእምነት መኖር ነው። በቅርብ በሎስ አንጀለስ በተነሳው እሳት ላይ ብዙ ሰዎች እንዳያችሁ ብዙ ትልልቅ mansion ኖች እንዲህ እንዲህ አይነት ቤት አለ እንዴ እስክንል ድረስ በቲቪ አይተን ማለት ነው። እንኳን በአካል ልናየው ብዙዎቻችን ቤቶች ናቸው እንደ ጧፍ የነደዱት። እዛ ውስጥ አንዲት ሴት ያየኋት ልቤን ስለነካኝ እሱን ላወራችሁ ነው። ቤቷ ተቃጥሏል እና እንዳያችሁት እሳት በባህሪው አንድ የገረመኝ ነገር ልንገራችሁ። ካቃጠለ በኋላ እሳቱ ይጠፋል። አይገርምም? ሌላ ሊያቃጥል ነው የሚሄደው። አይደንቅም? አሁን ያላስተዋልነው ነው፣ ብዙም አናስተውለው ነገር ነው። እኔ ግን የገረመኝ ነገር ነው። ቀስ ብዬ ይመጣና ያቃጥልና ይጠፋል እሳቱ። ወደሚቀጥለው ነው የሚሄደው፣ ደግሞ ሌላ ሊያቃጥል እና ይሄንን አመድ አድርጎት ሌላ ደግሞ አመድ ሊያደርግ ነው የሚሄደው። ከዛ በኋላ እዛ ጋር የለም እሳት፣ ይጠፋል። እና አንዲት ሴት ብቻዋን መታ፣ ቀጭን ረዘም ያለች ነች። እቃ ታነሳለች፣ ትጥላለች። ምንም የለም እንትን ውስጥ አመድ ውስጥ ማለት ነው። ከአመድ ውስጥ ቆማ ነው ታነሳለች፣ ትጥላለች፣ ወደዛ ትሄዳለች። ስትል አንድ YouTuber፣ እነኚህ በ YouTube የሚቀርጹት ልጅ ማለት ነው፣ መጣ። "Hi mom" አላት። "Hey" አለችው እና ፈገግ ብላ "Hi" አለችው። "ይሄ አንቺ ቤት ነው?" ሲላት "አዎ" አለችው። "የኔ ቤት ነው" አለች። "ና ግባ" አለችው። ቀለድ አድርጋ። ከዛ ሳቃልና በጣም sorry አላት። Don't worry አለችው። ከዛ ምንድን ነው እስቲ ልትነግሪኝ ትችያለሽ አላት። አዎ ይኸው እንደምታየው ነው ተቃጠለ። ይኸው እዚህ ጋር desk ያለች እንግዲህ ኮምፒውተር የምታስቀምጥበት ከብረት የተሰራ ነው። For some reason ያው ጭርምትምት ብሎ ይኸው ይሄ desk ኤ ነበር አለችው። እሺ what happened እስቲ ንገሪኝ። ድንገት ነው በቃ ውጡ ተባል ወጣን። ይኸው አሁን አመድ ላይ ተመለስኩ። ከማን ጋር ነው የምትኖሪው ለመሆኑ ቤተሰብሽስ አላት። ባለቤቴ በ2001 ሞቷል። አንድ ልጅ ነው ያለኝ። እሱም ደግሞ special need የሚፈልግ ነው። የታመመ ልጅ ነው። እሱና እኔ ብቻ ነን። አሁን ስመጣ ይኸው አመድ ላይ ነው የደረስኩት። ምንም ነገር የለም አለችው። ታዲያ አሁን ገንዘብ አለሽ አላት። የለኝም አለችው። እሺ ታዲያ እንደዚህ ደስ ብሎሽ ፈገግ ብለሽ እንዴት ነው የምታዋሪኝ? ምን ላርግ እችላለሁ አለችው። ምን ላርግ እስቲ ንገረኝ። ምንድን ነው የማመጣው? በጣም ስጨነቅ በጣም ባዝን ባል ምን አመጣለሁ አለችው። ከዛ እንዲህ አላት፣ ትንሽ ብር ነው አትናቂው፣ ግን $1,000 ልስጥሽ አላት። እሺ ደስ ይለኛል፣ አመሰግናለሁ፣ hug ላርግ አለችው፣ አቀፈችው። ከዛ እንዲህ አላት፣ አሁን ይሄ የቀረጽኩሽን ዩቲዩብ ላይ ለጥፈዋለሁ፣ 5 ሚሊዮን followers አሉኝ፣ ይረዱሻል አላት። በቅርብ ደግሞ እኔም ቤት ሰርቼ ገዝቼ እገባለሁ አሳያቸዋለሁ አለች። ከዛም ተከታተልኩት። በሌላ ቀን ገብቼ ስከታተል ወደ 200 ሺህ 300 ሺህ ዶላር ደርሷል እየተሰበሰበላት ያለው ብር። ይኸው አንዳንዴ ምንም ለማናመጣው ነገር ተጨንቀን ተጠበን፣ ግን አየህ አሁን እቺ ሴት ዝም ብላ ካሰበ ልጄስ እሺ ለብቻዋ ላይ ያስወራት አይገባም፣ ከየት ነው ከእንግዲህ የምገባው ምናምን ብትል የሚያስጨንቅ ነው። ግን እሷ እሱ ላይ focus አላደረገችም፣ ተወችው። እግዚአብሔር ግን አንዳንዴ መውጫ ያመጣል አይደል? ሃሌሉያ! መውጫ አምጥቶላት ሲያጽናናት አየሁ። በጨነቀሽ ጊዜ ምንድን ነው የምታደርጊው እህቴ? ሰው ነሽ። አዎ የሚያስጨንቅ ነገር ይከብሻል። መክበቡንስ ከበቡኝ፣ ንብ ማርን እንደሚከብ ከበቡኝ፣ ጭራሮን በእሳት እንደሚቃጠል ተቃጠሉ፣ በእግዚአብሔር ስም አሸነፍኳቸው ይላል እግዚአብሔር ቃል። የሚከብህ ነገር አለ ሊያስጨንቅህ። አካዝ ግን በተጨነቀ ጊዜ እግዚአብሔር መበደል አበዛ ተብሎለታል። ሌላው እዚሁ መጽሐፍ ላይ ምናሴ ስለተባለ ንጉሥ የተጻፈውን ደግሞ ላንብብላችሁ። ምናሴም እዚሁ ሁለተኛ ዜና 33 ላይ የሚገኝ ሰው ነው። ሁለተኛ ዜና 33:12። ስለ ምናሴም ደግሞ እንዲህ ተብሏል። በተጨነቀ ጊዜ አምላኩን እግዚአብሔርን ፈለገ፣ በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ ይላል። አይገርማችሁ? ሁለቱም ተጨንቀዋል። የወሰዱት እርምጃ ግን የተለያየ ነበር። ይሄ ምናሴ ደግሞ በነገራችን ላይ በመጽሐፍ ቅዱስ ታሪክ ውስጥ ምናሴን የሚያክል ክፉ ንጉሥ አልነበረም። አንደኛ ነው። አሁን ቅድም እንደነገርኳችሁ ደረጃ አላቸው ብያለሁ። አንደኛው ይሄ ሰውዬ ነው። Number one ገባ። የክፉ አድራጊዎች ዋና ነው። ምን እንዳደረገ ከዚህ በታች ታሪኩን ስነግራችሁ more ይገባችኋል። ሲነግስ የ12 ዓመት ልጅ ነበረ። በኢየሩሳሌም ደግሞ ስንት ዓመት መሰለ የነገሰው? 55 ዓመት ነው የነገሰው። 55። ዳዊት እኮ በ70 ዓመቱ ብርድ ልብስ ሁሉ አልሞቅ ብሎታል አልጋ ላይ ተኝቶ። ገባችሁ አይደል? ይሄ ሰውዬ ግን 55 ዓመት ነው የነገሰው። በእግዚአብሔር ፊት ክፉ አደረገ ይላል። ሕዝቅያስ ነው የዚህ ሰው አባት። በነገራችን ላይ አካዝ ቅድም ያየነው የዚህ ሰው አያት ነው። በመሃል ላይ ሕዝቅያስ ደግሞ እግዚአብሔርን ያከበረ ሰው መጥቶ ነበር። ድንገት መሃል ላይ ገብቶ ነበር። አሁን ደግሞ ምናሴ እጅግ ክፉ ሰው ምን ምን እንዳደረገ አንዳንድ ክፍሎችን ፈጠን ብዬ ላነብ። ቁጥር 3 ላይ እንደዚህ የሚል ቃል ታያላችሁ። እዛው 33 ማለት ነው። አባቱ ሕዝቅያስም ያፈረሳቸውን የኮረብታው መስገጃዎች መልሶ ሰራ። እንግዲህ ጣዖቱ የሚመለክበት ነው። ለበኣሊም መሰዊያ ሰራ፣ የማምለኪያ ዐፀዶችን ተከለ፣ በሰማይ ሰራዊት ሁሉ ፊት ሰገደ አመለካቸውም ይላል። ገባችሁ አይደለ? ለጣዖታት ማለት ነው። አሁን እነኚህ በሙሉ ሰገደ፣ አመለከ፣ ተከለ ይላል አባቱ የቆረጣቸውን። ቁጥር 4 እግዚአብሔርም ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት መሰዊያዎችን ሰራ። የምን መሰለ? የጣዖት። በእግዚአብሔር ቤት ውስጥ የጣዖት መሰዊያ ሰራ። ቁጥር 6 በሄኖም ሸለቆ ልጅ ሸለቆ ውስጥ ልጆቹን በእሳት አሳለፈ። ሞራ ገላጭ ሆነ፣ አስማት አደረገ፣ መተተኛም ነበረ። መናፍስት ጠሪዎችን፣ ጠንቋዮችን ሰበሰበ፣ ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ። ይኸው ሞሎክ ለሚባል አምላክ በዛ ዘመን ሰው ልጁን ለእሳት አሳልፎ ይሰጥ ነበር። ይሄ ሰው ልጁን መስዋዕት አድርጎ ለሞሎክ ለሚባል ለጣዖት ለአጋንንት መስዋዕት አድርጎ ሰጠ። የእስራኤል ንጉሥ እኮ ነው፣ የይሁዳ ንጉሥ እኮ ነው። ይሄ ብቻ አይደለም። አሁን ብዙዎቹ ነገስታት ክፉ ያደረጉት ጠንቋይ ጋር ነው አይደል የሄዱት? ሳኦል ያቺ የሙታን ሳቢ መንፈስ ያለባት ሴት ጋር ነው አይደል የሄደው? ይሄ ሰውዬ ግን ራሱ ሞራ ገላጭ ሆነ። እሱ ጋር ነው የሚመጣው ለጥንቆላ። ይሄ ታዲያ አንደኛ አይደለም? ሞራ ገላጭ ሆነ፣ አስማት አደረገ፣ መተተኛም ነበር ይላል ሰውየው ራሱ። በተለይ ግን አስደንጋጩ ቁጥር 7 እና 8 ላይ ያለው ነው። እግዚአብሔርም ለዳዊትና ለልጁ ለሰለሞን በዚህ ቤት ከእስራኤልም ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ፣ ያዘዝኳችሁንም ሁሉ በሙሴ የተሰጠውንም ሕግና ሥርዓት ፍርዱንም ሁሉ ቢያደርጉ ቢጠብቋትም ለአባቶቻችሁ ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም ባለበት በእግዚአብሔር ቤት ውስጥ የሰራውን የጣዖት የተቀረጸውን ምስል አቆመ። ምናሴም እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ ይላል። ምን ገረመህ በሉኝ። ይሄ ሰውዬ ያደረገው extremely መጥፎ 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 ነገር ነው። ቀጥታ ሄዶ የአጋንንት ወዳጅ ነው የሆነው። በቃ እንደውም የቅርብ ወዳጅ ከእግዚአብሔር ርቆ ከሁሉ ታዲያ ምን ይገርማል? ቁጥር 12 ላይ ግን ስትመጡ ሰውየው ተያዘ። በቁጥር 11 ላይ እንዲህ ይላል፣ ቁጥር 10 ላይ እንዲህ ይላል፣ እግዚአብሔርም ሙሴንና ሕዝቡን ተናገራቸው ግን አልሰሙትም ይላል። መቼም አምላካችን ቸር ነው። እንደዚህ ጣዖት ለሚያደርገው ክፋትን አመፅን በምድሪቱ ላይ ለሚያደርገው ሰውዬ መልእክተኛ ላከለት፣ ስማ ተመለስ ብሎ። አልሰማም አሉ። አልሰማም ሲሉ እግዚአብሔርም አሦር ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛንጅር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት ይላል። አሁን በቃል አልሰማም ሲል ተግባር ላከለት። ሰምታችኋል? ተመለስ። አንዳንዱ እኮ በነገራችን ላይ የምናልፍባቸው የህይወት መከራዎች ድምፅ ናቸው። ተመለስ፣ አስተካክል የሚሉ ናቸው። እና በዚህ ክፍል ላይ አልሰማም አሉ በድምፅ። ከዛ እግዚአብሔር የአሦር ነገስታት ላከ፣ በሰንሰለት አስረው ወደ ሀገራቸው ወሰዱት ይላል። ከዛ ቁጥር 12 ላይ ግን በተጨነቀ ጊዜ አምላኩን እግዚአብሔርን ፈለገ፣ በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ ይላል። አይገርምም? አየህ፣ አንዳንዴ መጽሐፍ ቅዱስ እኮ የሚያስደነግጠው ቀራጮችና አመንዝራዎች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል የሚል ቃል አንብባ። አሁን ይሄ ሰው extremely ሄዷል። በቃ ማንም አይፈልገውም ብቻ ሞቶ ብሎ ቅዱሳን ሞቱን የሚናፍቁለት ሰውዬ ሄዶ እግዚአብሔር ፈለገ። ልክ በሰንሰለት ሲታሰር ጌታ ሆይ አለ፣ በቃ ይቅር በለኝ የአባቶቼ አምላክ የዳዊት አምላክ አለ ምሕረት አርግልኝ ብሎ ሲለምን እግዚአብሔር ተለመነው። ኢየሱስ የተባረከ ይሁን። ቁጥር 13 ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱን ሰማው፣ ወደ መንግስቱም ወደ ኢየሩሳሌም መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ ይላል። እህቴ ከጨነቀሽ አትሽሺ። የት ትሸሻለሽ? የት ትሄጃለሽ? ወንድሜ ከጨነቀህ የት ትሄዳለህ? መፍትሄ ያለው የሰራዊት ጌታ እግዚአብሔር ጉያ ውስጥ ነው። እሱ ጋር ተሸሸግ። እግዚአብሔር አምላክ የተመሰገነ ይሁን። ለመሆኑ የጭንቀት cause ዋናው ምንድን ነው? እስካሁን በእርግጥ አንዳንድ ነገሮች አይተናል። አንዱና ዋናው ግን መጽሐፍ ቅዱስን ሳጠና ያየሁት ድምፅ፣ ቃል፣ ወደ ህይወታችን የምናስገባው ቃል ለጭንቀት ዋና ነገር ሆኖ አይቼዋለሁ። ኢሳይያስ 51:13 ላይ የእግዚአብሔር ቃል እንዲህ ይላል። ኢሳይያስ 51:13። ሰማያትን የዘረጋው ምድርንም የመሰረታት ፈጣሪህን እግዚአብሔር ረስተሃል። ያጠፉ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። የአስጨናቂው ቁጣ የታለ ይላል። አይ ምንድን ነው የሚያሳየው? ቁጣ የሚለው ማስፈራራት ነው። ድምፅ ነው የተላከው። የአስጨናቂ ድምፅ መጥቷል። ከዚህ የተነሳ ተጨነክ፣ ፈራ። ይሄንን ስሙኝ በደንብ። በመናፍስቱ ዓለም ድምፅ ይላካል። ንገሯት ይባላል። ይሄንን ንገሩት ይባላል። በሰላም ቁጭ ብለህ ደስ እያለህ ስልክ አንስታ ቤት ስትል ርብሽ የሚያደርግ ድምፅ ይላካል። ከዛ በኋላ እንቅልፍ ታጣለህ፣ ይረብሽሃል። ካላወክበት ህይወትህን ይበጠብጣል። ስለዚህ ዛሬ የምንሰማውን ድምፅ ማወቅ አለብን። የሰማነውን ሁሉ ወልከም ማለት የለብንም። ከየት ነው ይሄ ድምፅ ማለት አለብሽ። አስጨናቂው ቁጣ ይልካል። ይሄ ክፍል የነገረን ይሄን ነው። ኢዮብ 3:18 ላይም እንዲህ ይላል፣ በዚያ ግዘተኞች በአንድነት ተዘልለው ተቀምጠዋል፣ የአስጨናቂውንም ድምፅ አይሰሙም ይላል። እግዚአብሔር የሚያስጨንቅ ድምፅ ሲመጣ ከጆሮአችሁ ወደ ቆሻሻ የምትጥሉ ያድርጋችሁ። ይህን መቶ በመቶ ልናስቀረው አንችልም። እናንተ ግን ንቁ መሆን አለባችሁ። አረ በሉ አትችልም፣ እግዚአብሔር ከኔ ጋር ነው የሚል ሌላ ድምፅ ማውጣት አለባችሁ። ያንን የሚያረክስ ድምፅ ማውጣት አለብህ እንጂ አስገብተህ ይኸው አንዳንዱ ሰው ከበሽታው ይልቅ ጭንቀቱን የገደለው። ሐኪሞች ሊጠቀም ይችላል። በነገራችን ላይ ይሄን እወቁ፣ ሊጠቀም ይችላል። የሆነ ማህፀንሽ አካባቢ ያየነው ነገር ትንሽ ደስ አላለንም ይላል። እሺ እና አንዳንዴ አሁን ለነሱ ቀላል ነው። በቃ ደስ አላለንም የሆነ ነገር እስቲ እንትን ምናምን እናየዋለን ብለው ይልካሉ። ያን ሰው ግን ይረብሹታል፣ ይረብሿታል። ወደ ቤት ስትሄድ ምን ሊሆን ነው የሚል ግን በኋላ በስንተኛው ጊዜ ሲታይ ደግሞ ምንም አይደለም ሰላም ነው ይላሉ። ገባለ እነሱ ጋር ቀላል ነው። እንደዚህ ድምፅ ነው። ግን እነኚህ ድምጾች ከየት ነው የመጡት የሚለውን መስማት ያስፈልጋል። አንዳንዴ no ያቆመኝ ጌታ ነው የሚያኖረኝ ጌታ ነው ማለት አለብን። ኢየሱስ የተባረከ ይሁን። ሐኪሞች ስለሰጣቸው እውቀት ጥበብ እግዚአብሔር ይመስገን። ግን በእነሱ ተደግፈን የምንኖር አይደለንም። አይደለን እንዴ? በአገር ቤት የኖር ነው እኛ ስንት ጊዜ check up አድርገን ነው አድርገናል እንዴስ? እንደው በጣም እንግዲህ ጥቂት ሰዎች አድርጋችሁ እንደሆነ አላውቅም እንጂ አይደለም እንዴ? ለማረግስ ትዝ ይለናል እንዴ? ሰው ካልታመመስ ሐኪም ቤት ይሄዳል? ያው ታሞስ ዝም ብሎ ይሄዳል ካልወደቀ። እኔ ሐኪም ቤት ሁሌ ሰው ሲሄድ የማየው ተደግፎ ምናምን ነው አይደለም? በቃ ሲያቅተው ነው የሚሄደው እንጂ ግን አልኖሩም አባቶቻችን አልኖሩም። ኖረው ኖረው ጠግበው ነው የሞቱት። ምን ልል ነው? አንዳንድ የምንደገፋቸውን ነገሮች መጠንቀቅ ያስፈልገዋል። እግዚአብሔር ነው መደገፊያችን። በቃ እውነተኛ ለሆነውም ነገር እግዚአብሔር ነው መደገፊያችን። ትላንትና ሳነብ ነበር ጸሎት ላይ እዝራ በጣም እኔ የሆንኩ የመሰለኝ ያክል የተሰማኝን ቃል ነበረ ያነበብኩት። ምን አለ? ንጉሱ ጋር ገብቶ እንዴት ነው አሁን መቅደስ ልትሰሩ ልትሄዱ ነው? አዎ ጌታዬ አለ። ልትሄዱ ነው እና ታዲያ guard ይመደብላችሁ ፈረሰኛ ምናምን ይመደብ። No no no፣ እኛ እግዚአብሔር ጠባቂ አምላክ አለን አለ። ገባ? ጠባቂያችን እግዚአብሔር ነው። እንደውም በጥቅሱም በሚያምር መልክ ነው የተናገረው። ስሙን በሚጠሩት ላይ ምሕረቱ የበዛ አለ። አይ በሚያስጨንቁ ላይ እጁ ትከብዳለች ምናምን ብሎ ተናገረ።
አይ እንግዳውስ ጥሩ፣ እኔ እንደ ወታደር ካስፈለገ ብዬ ነው አለ። አያስፈልግም ብሎ ወጣ ብለው ጉዞ ሊጀምሩ ሲሉ ከዛ የሚመጡ ሰዎች information፣ ወዴት ልትሄዱ ነው አሏቸው። ወደ ኢየሩሳሌም። አደገኛ ወንበዴ ነው መንገድ ላይ ያለው፣ ኃይለኛ ነፍሰ ገዳዮች አሉ። እንዴት አድርጋችሁ ነው የምትሄዱት ሲባል አሉ። አረ በጣም አደገኛ አደገኛ ነፍሰ ገዳዮች፣ ወንበዴዎች፣ ሽፍቶች አሉ አሏቸው። ከዛ እዝራ የተናገረው ቃል ነው፣ እንዳው የልቡን አልደበቀንም። አሁን አለ ለንጉሱ ምን ብዬ ልንገረው? እግዚአብሔር ይጠብቀናል ብዬ ነግሬው ነበርና አፈርኩኝ ይላል። አየህ፣ አንዳንዴ የፎከርከው ፉከራ practical ሲሆን ወገብ ይፈታል አይደል? ከዛ በፊት ጌታዬ ሃሌሉያ እንዴ እኔ ምንስ ቢመጣ አለው እንዴ ጌታ ከኔ ጋር ምናምን ብለህ እንዲህ ነገሩ ግፍጥ ብሎ ሲመጣ ግን እንደዚህ ነበር እንዴ ያልኩት ብለህ እግርህ ሲንቀጠቀጥ ታገኘዋለህ። ግን አንድ ነገር ልንገርህ፣ የፎከርክ ጊዜም እግዚአብሔር እግዚአብሔር ነው። የተንቀጠቀጥሽ ጊዜም እግዚአብሔር እግዚአብሔር ነው። ሃሌሉያ! እስቲ ክብር ታመጡለታላችሁ ለዚህ ጌታ። ኢየሱስ የተባረከ ይሁን። እሺ፣ ሰዓቴን እጠቀማለሁ። ፈጠን ብዬ፣ ብዙ ናቸው በእርግጥ የጭንቀት ሀሳቦች፣ ግን እኔ አንዳንድ መሰረታዊ ነገሮችን ልናገር። ለመሆኑ ስለ ጭንቀት ከተነሳ እኔ ጭንቀት እንዳለ ሁላችሁም ታውቃላችሁ። መፍትሄ ካልተናገርኩ ምን ያደርጋል? መውጫው ምንድን ነው? ተግባባን አይደለ? መውጫው ስለ በሽታ ጥሩ አውርቶ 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 በሉ ደህና ሁኑ ማለት ምንም አይጠቅምም። በሽታው እነሱ ስላላቸው ያውቁታል። መፍትሄ መንገር ያስፈልጋል። ከጭንቀት መውጫ ምንድን ነው የሚሉትን ፈጠን ብዬ አንዳንድ ነጥቦች ልናገር። በጸሎት ማስታወቅ አንዱ የጭንቀት መድኃኒት በጸሎት ማስታወቅ ነው። ብዙ ጊዜ የምንጠቅሰው ቃል አለ፣ ፊልጵስዩስ 4:6። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸውልህ ልክ የሚያስጨንቅ ድምፅ ሲመጣ ተንበርክከህ worship አድርግ ነው የሚለው። ሃሌሉያ። ክብር ላንተ እግዚአብሔር፣ ክብር ላንተ በል እስቲ፣ ምስጋና ይገባሃል በይ እስቲ፣ እጅሽን አንስተሽ እንዳንተ ያለ ማን ብትን ብሎ ይሄዳል። የጭንቀቱ አቅም ይመታል። ሃሌሉያ። ስለዚህ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ ለሚችለው እንጂ በአንዳች፣ አንዳች የሚለው ምንም ነገር የፈለግከው አይነት problem ይሁን ለእሱ አስታውቅ እንጂ አትጨነቅ። እግዚአብሔር መፍትሄ አለው። ለሱ ንገረው። ቀደም ብለህ በነገርከኝ ኖሮ አይልህም። Too late አይልህም። ከኔ በላይ ነው refer ልበል ልጻፍልህ አይልህም። እሱ ጋር ሲደርስ መፍትሄ ያገኛል። ስለዚህ በጸሎት አስታውቁ ይላል። መዝሙር 55:22 ላይ ቅድም ነካ ያረኩት ቃል ነው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። ይህን ተናግሬው ያውቃሉ። ትካዜህን ማለት ጭንቀት ነው። ምን ማለት መሰለህ? አንዳንድ ሰዎች አይተሃል፣ ሰው በሌለበት ቁጭ ብለው ሲቆረቁሩ የሆነ ቦታ ላይ ቀጥ ብለው እያዩ ሌላ ዓለም ውስጥ ገብተው ሰው አጠገባቸው ቁጭ ብለው እነሱ የሉ። እንዴ ምን ተኛ ስለ እሺ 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 ብለው ከሆነ ነገር ውስጥ የምትመልሳቸው ሰዎች የሉም። ተክዘው ትካዜህን ማለት እሱ ነው። ያ እንደዛ ያስቆረቆረህን፣ ጣር ያስቆጠረሽን፣ ግራ ያጋባሽን ማን ይደርስልኛል? ይሄን በምን መልክ ነው የምወጣው? ጨንቆኛል፣ ፈርቻለሁ፣ ነገ አልታይ ብሎኛል ባልሽበት ነገር ለእግዚአብሔር አሳውቂው፣ ጣይ እሱ ላይ፣ እርሱ ይደግፍሻል ነው የሚለው። ሃሌሉያ። ሁለተኛው ከጭንቀት መውጫ አንዱና በደንብ አማኞች ሊያውቁት የሚገባው ነገር በመጨነቅ ሁኔታን መቀየር አይቻልም። አየህ፣ ብዙ ጊዜ የምለው ነገር አለ። Worry is like a rocking chair. It will give you something to do, but it will not get you anywhere ይላል። Rocking chair ወይም ደግሞ ዥዋዥዌ ነው ጭንቀት ነው የሚባለው።
ዥዋዥዌ ላይ ተቀምጠህ የሄድክ ይመስልሃል፣ መጨረሻህ ግን የተነሳህበት ቦታ ነው። ጭንቀት ማለት ይሄ ነው። እዛ ጋር የሄድክ ይመስልሃል፣ ተመልሰህ እዚሁ ነው። ወደ ላይ የሄድክ ይመስልሃል፣ ተመልሰህ ጭንቀት በጣም ተጨንቀህ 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 አድረህ ጠዋት ስትነቃ ትላንትና የነበርክበት ቦታ ነው። ስለዚህ መጨነቅ የለብህም አለ። በመጨነቅ መፍትሄ ስለማይገኝ ጌታ ራሱ ቅድም ያነበብኩት ክፍል ላይ ያንን ብሏል። ሉቃስ 12:25 ከእናንተ በመጨነቁ በሰውነት በቁመቱ ላይ የሚጨምር አለ አለ። ታዲያ ስለምንድን ነው የምትጨነቁት አለ። መጋፈጥ አለብህ። በእግዚአብሔር ምሕረት እግዚአብሔርን ካሳወቅ ተነስተሽ በደስታ መኖር አለብሽ፣ መውጣት አለብሽ። ሌላው ለጭንቀት መፍትሄው ቃሉን ማሰላሰል ነው። ቃሉን ማሰላሰል። ቃሉን የሚያሰላስሉ ሰዎች ጭንቀት ስፍራ አያገኝም በሕይወታቸው። ፈተና አያገኛቸውም አይደለም የምልህ፣ ጭንቀት ስፍራ አያገኝም። አንዳንድ ሰው በአገር ላይ የሚመጣ ችግር ራሱ ያሰጋዋል። ገባ? በአገር በሙሉ የሚመጣ ችግር እኔም ብቻ ለምንድን ነው የሚያሰጋኝ? እስቲ ንገረኝ። እኔ ነኝ ምሰሶ ነው ያስኩት የሀገሪቱ? በቃ እጋፈጠዋለሁ። ሌላው ሰው ከሚሆነው እሆናለሁ። ምንድን ነው እኔ ላይ ብቻ ያልተነጣጠረ? አሁን መሬት መንቀጥቀጥ ይመጣል ቢባል እኔ ብቻዬን ነፍሴን የማወጣበት ምክንያት ምንድን ነው? መሬት መንቀጥቀጥ እኔ ምን ላደርገው እችላለሁ ከመጣ? እንደዛ እሳት ቃጠሎ አሁን ምናምን እንደሚባለው ወይ የሆነ ነገር ጎርፍ፣ ቶርኔዶ ምናምን መጣ ከተባለ አንተ ብቻ ሊያስጨንቅ የሚችል ነገር አለ? አሁን የመጨረሻው ጌታ ቢመጣ፣ ምጽአት ቢሆን፣ ሐሰተኛው ክርስቶስ ቢገለጥ፣ አሁን 666 እኔ ብዙ አያስጨንቀኝም። እኔ የሚገባውን life እኖራለሁ። ነገ መግዛት መሸጥ አትችልም። አዎ እጋፈጠዋለሁ። መጣ ይመጣ አየዋለሁ። እንግዲህ የሚያደርገኝ ወህኒ ቤት ከጣለኝ እገባለሁ። የሚገለኝም ከሆነ በእግዚአብሔር ምሕረት እሞታለሁ። በቃ ሲመጣ ነው እንጂ ሳይመጣ እኔ እዚህ ጋር ሆኜ የምጨነቅበት ምክንያት የለም። እንደውም የቻይኖች አባባል ነው አሉ፣ ድልድዩ ሳትደርስ አትሻገረው። ገባ? ድልድዩ እዛ ማዶ ሆኖ አንተ ከዚህ ጋር የምትዘለው ምን ይሁን ብለህ ነው? ስትደርስ ትደርሳለህ። ለአንተ ብቻ የሚቀር ነገር የለም። ይኸው የአንዳንድ ሰው ጭንቀት በቃ silly የሆነ ምንም መጨነቅ በማይገባቸው ሰዎች የሚጨነቁ አሉ። ልብሱ አማረብኝ አላማረብኝ ብለው መስተዋት ላይ ቆሞ የሚጨነቁ ሰዎች አሉ። ከእኔ ጋር ናቸው። በተለይ አሁን እንግዲህ more እህቶቻችን ላይ ነው። መልኬ እንትን አለ፣ ትንሽ እንደ መጨረማመት አለ። በቃ በጊዜው ይሆናል። አንቺም ጋር ብቻ አይደለም፣ ይጨራመታል። ሁሉ ሰው ያልፍበታል። እንደነበረ የ18 ዓመት ልጅ እንደሆንሽ ልትቀጥይ አትችይም። አይደለም? 30ውን ስትዘሊ፣ 40ውን ስትዘሊ የሆነ ነገር ይመጣል። እናት አባቶቻችንም እኮ በአንድ ወቅት ጆሊ ነበሩ። አታውቂም እንዴ? አይደለም? ስለዚህ መቀበል ያለብህን ነገር መቀበል አለብህ። አየህ፣ አንዳንዱን ነገር ለጭንቀት ምክንያት ካረከው ይሆንልሃል። ግን ለምንድነው ለጭንቀት ምክንያት የማደርገው? ሆነ እንዴ? እኔ መልኬ በጣም ቢያምር ያየኝ ሁሉ አያገባኝ። ልክ አይደለም? እንደው አጠቃቀሙ ልክ ካልሆነ ይቅርታ፣ ግን እውነት አይደለም? በቃ ሰላም ብሎኝ ደቂቃ ለሚሄድ ሰው እኔ እንቅልፍ የማጣበት የምረበሽበት ምክንያት ምንድን ነው? መሆን የለበትም። እና ጭንቀቶቻችን መገደብ አለባቸው። የምናሰላስለው ቃሉን ይሁን። ኢያሱን በዛ በሚያስጨንቅ ፈተና ውስጥ ኢያሱ ምዕራፍ 1 ቁጥር 9 ላይ ብዙ ጊዜ የምንጠቅሰው ቃል ነው። የዚህ ሕግ መጽሐፍ ከአፍህ አይለይ አለው። በቀንም በሌሊትም አስበው፣ የተጻፈበትን ሁሉ ታደርግ ዘንድ ተጠንቀቅ። ሙሴ የነገረህን ይህን ቃል አለው። Day and night meditate አድርገው፣ ያን ጊዜ መንገድህ ይቀናል፣ ይከናወንልሃል አለው። ጠላቶችህ በፊትህ የተመቱ ይሆናሉ። ችግሩ እኮ አለ፣ ከማንም በላይ ችግሩ የሚጋፈጠው ኢያሱ ነው። 31 ብርቱ ነገስታት ናቸው ከፊት ለፊት የሚጠብቁት። ያልሰለጠነ ወታደር፣ ወታደር ቤት ገብቶ የማያውቅ ሰው ነው ይዞ እየሄደ ያለው። እናትና ልጅ፣ እቃ የተሸከሙ ጎረምሶች ነው እኮ ይዞ እየሄደ ያለው። እዛ ጋር እኮ የታጠቀ ወታደር ነው የሚጠብቀው። የኤናቅ ልጆች ብርቶች። መጽሐፍ ቅዱስ ላይ በተለይ የሚያስደነግጠኝ አሉ ከጠላቶቻቸው መካከል ከሊታውያንና ፈሊታውያን የሚባሉ፣ አንዲት ጸጉር እንኳን አይስቱም የተባሉ፣ ወንጭፍ ከወረወሩ ክር የሚበጥሱ፣ ኃያላን ቀስት ከወረወሩ ጭንቅል ጆሮ ካሉ ጆሮ የሚመቱ ናቸው። እነሱ ጋር እኮ ነው ሊጋፈጥ የሚሄደው። የሰማይ ስባሪ የሚያካክሉ፣ ሰይፋቸው ከመሬት ስንት ከፍ ያለ፣ ከእነሱ ጋር ሊጋፈጥ እየሄደ እግዚአብሔር ምን አለው መሰለ? ስለ እነሱ አታስብ አለው። ዮርዳኖስ የሚያጓራ አለ፣ እሱን ተሻግረህ ነው የምትሄደው ተብሏል። አረ ዮርዳኖስ ሞልቷል፣ ከወትሮ ጊዜ የተለየ ነው። ኢያሱ አቤት፣ ስለ ዮርዳኖስ አታስብ፣ don't worry። ስለ 31ዱ ነገስታት አታስብ። እናስ ዝም ብለህ ቃል አሰላስል አንተ። ሁሉን የሚችል አምላክ እግዚአብሔር መታመኛዬ ነው በል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል በል። ያንን እያልክ ስትሄድ ዮርዳኖስ ተከፍሎ 31ዱ ነገስታት ተመተው ታገኛቸዋለህ። ኢየሱስ የተባረከ ይሁን። ይህም አሁንም በዚህ በእሳቱ ቦታ ላይ ይሄ ሜል ጊብሰን የሚባል የፊልም actor፣ እሱን የማውቀው ይሄ The Passion of Christ የሚለውን ፊልም direct ያደረገ ነው እና በጣም ይታወቃል። በአሜሪካን ሀገር በፊልም ኢንዱስትሪ ውስጥ ትልቅ ስፍራ አላቸው ከሚባሉ ሰዎች ነው። እና አሁን በቀደም እሱም ቤቱ ጧፍ ሆኖለታል። ነዶ interview እያደረጉት አይቼ ነው። ምን አልክ፣ እንዴት ሆንክ ሲሉት እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። የእግዚአብሔር ስም የተመሰገነ ይሁን አለ። እና በጣም እንትን አላልክም አሉት። አባቴ በልጅነቴ ይነግረኝ የነበረ ቃል አለ። I think ማቴዎስ ላይ ነው መሰለኝ አለ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ አይጨምሩም። የሰማይ አባታቸው ግን ምግብ ያዘጋጅላቸዋል ብሎ የነበረ አሁን እየገባኝ የመጣው more አሁን ነው አለ። አየህ፣ አንዳንድ ሰው የሚገባው ካረጀ በኋላ ነው ወይ ቤቱ ሲቃጠል። ቢያንስ ይሻላል እንደ ምናሴ መጨረሻም ላይ ገብቶት ተስተካክሎ ከሄደ። ግን ምንድነው፣ meditate የምታደርገው ነገር ይወርስሃል። አየህ፣ ፍርሃትን meditate ካረክ ፈሪ ትሆናለህ። ጭንቀትን ዝም ብለህ ካሰላሰልከው ጭንቀታም ትሆናለህ። ምንድን ነው የሚባለው በአባባል? ባሰላሰልከው ነገር expert ትሆናለህ ነው የሚባለው። ስለዚህ የጭንቀት expert እንዳትሆን። ገባ? Meditate ያረከው ነገር ህይወትን እየተቆጣጠረ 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 ይመጣል። እና ቃሉን አሰላስሉ። አራተኛ፣ በራስ ማስተዋል አለመደገፍ። ምሳሌ 3:5፣ በፍጹም ልብህ በእግዚአብሔር ታመን፣ በመንገድህም ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። በራስ ማስተዋል አትደገፍ ይላል። እግዚአብሔር መውጫ አለው። ገባኝም አልገባኝም፣ አወቅኩትም አላወቅኩትም እግዚአብሔር የራሱ መንገድ አለው። በመጨነቄ የማመጣው ነገር የለም። የኔ ማስተዋል ደግሞ ሩቅ አያስኬድም። የተወሰነ ነገር ነው በቃ። ሉቃስ 10:41 ላይ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ አላት። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። እሱንም ማርያም አግኝታለች፣ ከእጇ የሚወስደው ከእሷ የሚወስደው ማንም የለም አላት። አገልጋይ ናት። ስሙ ተሰጥቷታል። የጌታ የቅርብ ወዳጅ ናት ተብላለች። ቤቷ እንዲገባ ያደረገችው እሷ ናት፣ ማርታ ናት። ቀድማ ጌታን ያወቀች እሷ ነች። ለዛ ቤት የመዳን ምክንያት ኢየሱስን ወደ ቤቷ ያስገባች እኮ እሷ ነች። ግን የ priority ችግር ነበራት። ቅድሚያ ሊሰጠው የሚገባው ነገር የቱ እንደሆነ አላወቀችም።
ተነስታ ላስተናግድ ትላለች፣ ልሯሯጥ ትላለች፣ ምን ጎደለ ለጌታ ትላለች። ግን ከጭንቀት ጋር ነበር፣ ከፍርሃት ጋር ነበር። ውስጧን ጌታ ሲያነበው በመነጽር ሲያየው ጭንቀት አለ። ጌታን እያገለገልሽ ትጨነቂያለሽ፣ ጌታን እያገለገልሽ ትፈሪያለሽ። ለጌታ ሮጣለሁ እያልሽ ድንጋጤ በውስጥሽ አያለው። የ priority ችግር አለብሽ። ቅድሚያ መስጠት ያለብሽን አልሰጠሽም። ቁጭ በይ እና እስቲ ከኔ ጋር እናውራ፣ እኔን ስሚኝ እስቲ። እኔን ከሰማሽ ጭንቀትሽ ቦታ አያገኝም። የሚያስፈልገው አንድ ነገር ነው ወይም ጥቂት ነው፣ እሱም ማርያም አግኝታለች፣ ከእሱ አይወሰድም አላት ይላል። ወገኖቼ በእግዚአብሔር ላይ መደገፍ ያስፈልጋል። የመጨረሻና አምስተኛ፣ ትላንት ያወጣንን እናስብ። ትላንት ያወጣንን እግዚአብሔርን እናስብ። ትላንት በአጋጣሚ ካልተሻገርኩ እግዚአብሔር ከሆነ ያሻገረኝ ዛሬም ያሻግረኛል። አሜን በሉ እስቲ። የሞት ድምፅ የሰማሁባቸው ሌሊቶች ነበሩ በህይወቴ። ነገን ካየሁ ምን በቃ እደነቃለሁ ብዬ ነገን አላይም ብዬ እርግጠኛ ሆኜ ነጭ ሆኜ አድሬ ያውቃለሁ። ጠዋት እንደምሞት እርግጠኛ ሆኜ ግን ስነጋ ደህና ሆንኩ። አንዴ በጣም የሚገርማችሁ ታምሜ ባለማቋረጥ ደም ነው የሚፈሰው ካፌ እና በላስቲክ እየሞሉ ደፉ፣ እንደገና መጡ፣ ደፉ፣ ወደ 3 ጊዜ ደፉ። ከዛ በኋላ ማዘሬ ትዝ ትለኛለች፣ በጉልበቷ መሄድ ጀመረች እዛ ውስጥ በቃ ያው ምክንያቱም ደግሞ የቱ ጋር ነው እናይዙት ከውስጥ ነው። ከዛ immediately በሰዎች ገባው። ትልቁ ወንድማችን ባለፈ የመጣው እሱ ነበረ። በመኪና ይዞኝ ሮጦ ሐኪም ቤት ስንሄድ ማነው ሰው ቤት ነው፣ ሌሊት ነው፣ መብራት ጠፍቷል። መብራት የለም። ያን ጊዜ ረብሻ ነበር። በር ተንኳኩቶ ዶክተሩ ተጠራ። ቤት ምንድን ነው እንደዚህ እንደዚህ፣ ኦ okay፣ በጣም አደገኛ ነው፣ የሆነ መርፌ ወጓለሁ፣ ግን ነገ በሌሊት አሰበ ተፈሪ ሆስፒታል ውሰዱትና እዛ check መደረግ አለበት ተባለ። አሰበ ተፈሪ ሆስፒታል በሌሊት ስደርስ ሆስፒታሉ መብራት ጠፍቷል፣ ስለዚህ ምንም ስራ መስራት አንችልም። 3 ቀን ማታ ማታ ደም እንደዛ ይፈሳል። ለካ ቀላል ደም የለውም ሰው እየሞሉ እና እንደምሞት ሞትን እንደዚህ ያየሁት በቃ በቅርበት ገባል እና በቃ እንደማልተርፍ እርግጠኛ ሆኜ በማግስቱ ሲሄድ በቃ መድኃኒት ይደረግለታል ተብሎ ብቻ ከዛ survive አድርጌ ድኜው ዛሬ ቆሜያለሁ። ምን ልነግርህ ነው? ያንን ማንም ሊደርስ በማይችል በቃ ሐኪሞች እንኳን ሊደርሱ የማይችሉበት ሁኔታ ከሞት በር ካስመለጠኝ በአጋጣሚ ነው ያን ያለፍኩት አይደለም። ስለዚህ ዛሬም በህይወት የፈተናዎች ጭንቀት የምላቸውን ነገሮች ያሳልፈኛል። አላለፍሽም አንቺ መስክሩ ብትባሉ እያንዳንዳችሁ የምትሉት ነገር የለም አለ። የሞትን ኬላ ያሻገረህ ትላንት እሱ ከሆነ ነገም ያሻግርሃል። ከሞት በር ላይ ያዳነሽ እሱ ከሆነ ዛሬም ያድንሻል። ስለዚህ አትጨነቂ። ዳዊት በጣም ልቤን የሚነካኝ አንደኛ ሳሙኤል 30 ቁጥር 6 ላይ እጅግ ተጨነቀ፣ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ የሚል ቃል ተጽፎለታል። ተጨነቀ። የዚህ የዳዊት ጭንቀት ይገባኛል። በቃ ሁላችሁም ማንም ሰው የሆነ ሊረዳው የሚችለው ነው። ከአይሁድ ማነው ከእስራኤል ሸሽቶ ሳኦል እያሳደደው በጦር ፍልስጤማውያን መንደር ገባ። ፍልስጤማውያኖች አግኝተው እንዳይገሉት እየፈራ እያለ እግዚአብሔር ጠላቱን አራርቶለት አንኩስ የሚባለው ንጉስ ተቀበለውና አንድ መንደር ሰጠው፣ ጺቅላግ የምትባል። በቃ ከዛሬ ጀምሮ እዚህ ኑር አለው ከወታደሮች ጋር። እሺ ብሎ ዳዊት ሚስቶቹን ይዞ ልጆቹን ቤተሰቡን ይዞ ወታደሮቹን ይዞ እዛ መኖር ጀመረ። ከራሱ ሀገር ሸሽቶ እግዚአብሔር ንጉስ ትሆንበታለህ ካሉት ሀገር አባረሩት። እዚህ መጥቶ እየኖረ አንድ ቀን ፍልስጤማውያን ከእስራኤል ጋር ሊዋጉ ሲሉ እንዴ እኔ ዝም ብዬ እንዴት አያለሁ አለ እና ሄጄ አብሬያችሁ ልዋጋ አለ። እስራኤልን ሊወጋ ዳዊት ከዛ እነሱ ደግሞ የፍልስጤም ነገስታት አንፈልግም ተመለስ አሉት። ሲመለሱ መጽሐፉ እንደሚል ጺቅላግ አመድ ሆናለች። አሁን ልክ እንደምናየው እንደዚህ ኤሌ እንዳለው እሳት ማለት ነው። አመድ ሆና ከተማዋ ጭስ ብቻ እየጨሰ ደረሱ። ምንድን ነው ሲባል ሚስቶቻቸው ተዘርፈዋል፣ ከብቶቻቸው ተወስደዋል። አንድ ነገር የቀረ የለም። ሲመለስ ከወታደሮቹ ጋር ከተማዋ ባዶ ነች። ለካ ፍልስጤማውያን ማነው ሌሎች በዛ በኩል የነበሩ አማሌቃውያን መጥተው ከተማውን አጥፍተው ሄደዋል። መጥተው ወታደር ሁሉ ማልቀስ ጀመር። ኃይል እስኪያጥራቸው ድረስ አለቀሱ። ምክንያቱም ሚስቶቻቸው፣ ልጆቻቸው ድንገት ጠፍተዋል፣ የሉም፣ ከብቶቻቸው የሉም። ጮሁ ብለው አለቀሱ፣ አለቀሱ፣ አለቀሱና ጋብ ሲልላቸው ይህን ያደረገን ዳዊት አይደለም አሉ። እንውገረው ብለው ድንጋይ ይዘው መጡ። የእሱ ወታደሮች ይጠብቁኛል ያላቸው፣ ክፉ ቀን ሲመጣ መከለያ ይሆኑኛል ያላቸው ወታደሮች የእሱ ሚስት እኮ ተወስደዋል፣ የእሱም ልጆች እኮ ተወስደዋል፣ ከብቶቹ ተነድተዋል እኮ፣ እሱ እኮ ራሱ ሀዘን ላይ ነው ያለው። ጨመሩለት፣ ድንጋይ ያዙና ሊወግሩት ሁሉም ተሰባሰቡ። አንተ ነህ ከፍልስጤም ጋር ሆነን እንዋጋ ብለህ አንተ ነህ እያሉ ሲሉት ዳዊት ተጨነቀ ይላል። ከዛ በኋላ ግን እንዲህ አለ፣ አንተ ያልተውከኝ በምድረ በዳ በጎቼን ስጠብቅ አንበሳና ድብ ሲመጣ ታስጥለኝ የነበር ካንተ አይደለም። ተራውን ሰው ውዳቂውን ሰው ከመሬት አንስተህ ለእስራኤል አለቃ ትሆናለህ ያልከኝ አንተ አልነበርክም? በሮቹ ዝግ ናቸው። ወደዚህ ልውጣ ብል በዚህ ዝግ ነው፣ በዚህ ልውጣ ብል በዚህ ዝግ ነው፣ በዚህ ልውጣ ብል ዝግ ነው። ግን ወደ ላይ ሳይ ክፍት ነው። አንተ አታድነኝም አለ። ልቡን በአምላኩ በእግዚአብሔር አበረታ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ በሌላ ስፍራ የሚለውን ታውቃላችሁ። ዳዊት ረዳቴ አለ አይደለም? በ121 ላይ መዝሙር ረዳቴ ከወዴት ይምጣ አለ። ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አለ። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ወገኖቼ ትላንትና ያወጣን ዛሬም ያወጣናል። ተስፋ የምናደርገው ሌላ ነገር ሁሉ ለጊዜው ነው። አዎ አውቃለሁ፣ አትጨነቁ ማለት ቀላል ነው። ነገር ግን አንድ እውነት አለ። እግዚአብሔርን ተስፋ አድርጉ። በሩ ሁል ጊዜ በሰማይ ክፍት ነው። ሌሎች በሮች ተዘግተው ሊሆን ይችላል፣ የሰማዩ አይዘጋም። ሌሎች ወዳጆች ርቀው ሊሆን ይችላል፣ እግዚአብሔር አይርቅም። ጨንቆሻል፣ ጨንቆሃል። እግዚአብሔር ዛሬ ይህንን መክሮሃል። እንጸልያለን።